ይሄ ካለብሽ ግን ትቼሽ ነው የሚለው፣ ትቼሽ ነው።
ቤተሰብ፣ እኔ እዚህ ጋር በጣም ነው በጣም ነው የሳኩትኝ። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሩታዬ የኔ አቃጣይ፣ አብርሽን አቃጥለሽ ልደፊው ነው እንዴ? ልብሱን አምጥቶ እላይዋ ላይ እንዴት እንደወረወረው። እኔ እኮ አብሬ ሲናደድ ምን ምን ቦታ እንደማይ ልንገራችሁ። አንደኛ ፊቱ ነው ያለው፣ ሁለተኛ ደግሞ አረማመዱ፣ ሶስተኛ የሚያደርገውን act ኡን። ይህ ልበሽ ብሎ ላይ ወረወረላል። ወይ ፈጣሪ! ግን በነገራችን ላይ በጣም ምርጥ ባል ነው የሰጠሽ ሩታዬ። ማለት ቤተሰብ ባላችሁ ካልተናደደባችሁ አይወዳችሁም። እውነቴን ነው። እንዴ ምንድን ነው፣ ፍቅረኛችሁም ሊናደድባችሁ ይገባል። በእናንተ መናደድ አለበት። ባላችሁም እንደዛ። ያ እኔ አሁን ያፈቀራችሁ ራሱ እኮ አይመስልም። እንደ አንድ ሰው እናንተ በምታደርጉት ነገር እናንተን የማይከታተላችሁ ከሆነ የራስ የምትሉት ሰው፣ ለዛውን ፍቅረኛችሁ ባላችሁ በቃ ተጠራጠሩ። አይወደኝም ምናምን ብላችሁ ነው መወሰን ያለባችሁ። አሁን ሩታ እንደዛ አይነት አጭር ቀሚስ ለብሼ ፕሮግራም ካንተ ጋር ልሂድ፣ ለዛውም ከሱ ጋር አብራ ለምትሄደው ማለት ነው። No፣ አይሆንም ነው ያላት። አያችሁ፣ ይሄ ቀንቶ ምናምን ምናምን ለሌላም ነገርም ሊሆን ይችላል። አው ይቀናል። ለምን አይቀናም? ሚስቱ ነች፣ ፍቅረኛው ነች። ግን በቃ ለምን እንደዛ እሱ የሆነ ሰው ታውቃላችሁ አይደለ? የሆነ ጀጅ መደረግ፣ መሰደብ፣ የሆነ የሆነ ነገር አለ ብቻ። ያንን ምንድን ነው አሁን አብርሽና ሩታ already ወደ ትዳር አልገቡም። ያኔ ያ ሽምግልና ነው እንደተላከኛ የምናውቀው። ግን ምንድን ነው አንዳንድ ጊዜ አበሻ ስንባል የተለያየ ባህሪ ያለን፣ ምንድን ነው ምን ያንዘላዝላታል? በስነ ስርዓቱ ልብስ አትለብስም እንዴ? ብዙ ነገር የሚባል ነገር አለ። ብቻ ያንንም አሉባልታን ስለማይፈልግ ሊሆን ይችላል አብርሽ እዚ ጋ no አይሆንም፣ እንደዛ አይነት ልብስ አትለብሽም። በእርግጥ ያኔ አሁን ሩታ እንደምታዩት ነው አቋሟ፣ ያኔ አቋሟ ሞዴል ሞዴል በሏት ማለት እዚህ ጋር ቦርጭ የለ፣ ውፍረት የለ፣ ምን የለ፣ ከርዝመቷ ጋር ሞዴል በሏት። ምንም አይነት ልብስ ብትለብስ ያምርባታል። ልብሱ አስጠልቶባት ምናምን አይደለም። እዚህ ጋ ግን እሱ እዚህ ጋ እያለ ያለው ስነ ስርዓት ያለው ልብስ መልበስ አለብሽ፣ በቃ ከአንቺ ስነ ምግባር ጋራ አይሄድም የሚለውን ነገር ከግንዛቤ አውሎትም ሊሆን ይችላል። So ሶስት ሰው የሚከት ልብስ አምጥቶ ልበሽ ይሄንን፣ ኧረ ተው አብርሽ ተው። ምን ነው አስረጃት ልጅቷን? ገና አንድ ሳትወልድ አሮጊት ልብስ አምጥተህ ልበሽ ትላታለህ እንዴ? ምንድን ነው? እኔ ራሱ እዛ ቦታ እዛ ጋር እዛች part ላይ በጣም ተናድጃለሁ። ይሄ ልብስ አምጥቶ ሄድ ልበሽ ሲላት ተናደኩ። እንዲ ምንድን ነው ምናምን ነገር አልኩኝ። አዎ፣ መጨረሻ አካባቢ የለበሰችው በጣም አሪፍ ነው፣ አሪፍ ልብስ ነው። So ግን ያኔ ቁጥጥር በዛብኝ፣ ለምን እንደዛ ላይ ምናምን፣ እንዲህ ፍቅረኛ እኮ እንደዛ አለ ምናምን ብለን የምንናደድ ሰዎች አለን። እውነት ደስ ሊለን ይገባል። ፍቅረኛችሁ ካልተናደደባችሁ በቃ እናንተን ማስተዋል አቁመዋል ማለት ነው። የሚያስተውለው ነገር አለ እዛ ውጭ ላይ። አው ሌላ የሚከታተለው ነገር አለ። እናንተን መከታተል አቁሟል ማለት ነው። So ተልቡ የሚወዳችሁ ሰው እናንተ የምትራመዷትን፣ የምትበሏትን፣ የምትተነፍሷትን ትንፋሽ ራሱ ያዳምጣችኋል። ከልቡ የሚያፈቅራችሁ። አሁን አብርሽ ከልቡ አፍቃሪ ነው። በቃ አለቀ። ወንድ ማለት ልክ እንደ አብርሽ አለቀ። እኔ ለወንዶች ሁሉ ምሳሌ መሆን የሚችል ነው። እና በቃ እኔ እቀናለሁ በአብርሽ። በቃ እንደዚህ ቁፍጥናው ቆፍጠን ምናምን ማለቱን እንደዚህ በቃ act ኡ ምናምን ይመቸኛል። ያው ሩታ ብላለች act ኡ ምናምን እና ማለት እንደዚህ ስል ደግሞ እንዲህ ምን ሆነች ነው ካል እያፈቀርሽ እንዲህ ምናምን ብላችሁ ደጋፊዎቿ በእኔ ላይ ጦርነት እንዳትከፍተው። ኧረ አላፈቀርኩትም፣ just የሩታ ነው እሱ። ያው አድናቆት ነው እየገለጽኩ ያሉትኝ እንጂ አፈቀርኩት አልወጣኝም። እኔ አላልኩም። እኔ ሰው ባል አልቀማም እንደዛ ነገር። እና ይሄ ቪዲዮ በጣም እኔ ፈታ ያደረገኝ ያው አስተማሪም ነው፣ ያዝናናምም ያስተምራልም። ያኔ ልብ ብለን ላስተዋል ነው እና ለተከታተል ነው ማለት ነው። አስተማሪነቱ እንዴት ነው ወደ ትዳር ተገባን በኋላ አለባበሳችን የሚለውን እንወስዳለን።
ሁለተኛ ነገር ደግሞ የሚያዝናናው አብርሽ የሶስት ሰው የሚለብስ ልብስ አምጥቶ ልበሺ፣ ይህን መልበስ አለብሽ ሲል በጣም ነው የሳኩት እዛ ጋር። ብቻ እንግዲህ ደግሞ አሁን ሌላ ነገር የምትሉ ሰዎች አላችሁ። በሉ የራሳችሁ ጉዳይ። እነሱ መስሚያ የላቸው አይሰሟችሁም እንጂ። እና ቤተሰብ